السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ባለፈው ሳምንት በተቀጣጠርነው መሰረት የዛሬው አርዕስታችን ስለ ታላቁ መልእክተኛ ስለ ኢብራሂም አለይሂ ሰላም እንደሚሆን ተነጋግረን ነበር። ኢብራሂም አለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ሱብሓነሁ ወተዓላ የአባታችንን የኢብራሂም አለይሂ ሰላምን መንገድ እንድንከተል ምን ይላቸዋል? ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ ካነ ሚነል ሙሽሪኪን። ቁል በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም፣ ኢነኒ ሀዳኒ ረቢ ጌታዬ እኮ እኔን መራኝ፣ ኢላ ሲራጢን ሙስተቂም ቀጥተኛ ወደ ሆነው መንገድ፣ ዲነን ይህ ቀጥተኛ መንገድ እኮ ሃይማኖት ነው፣ ሚለተ ኢብራሂም ሐኒፋ ያ በሐቁ መንገድ ላይ ቀጥ ያለው እኮ የኢብራሂም የሆነ መንገድ ነው። ወማ ካነ ሚነል ሙሽሪኪን እሱ እኮ ካጋሪዎች አልነበረም አለ። የመጀመሪያ ነጥባችን የሚሆነው ነቢዩላህ ኢብራሂም አለይሂ ሰላም ማን ናቸው? የነቢያት ሁሉ አባት በመባል ይታወቃሉ። የኢስማኤል፣ የኢስሐቅ፣ የያዕቁብ፣ የዩሱፍ የነዚህ ሁሉ አባቶች ናቸው። ከሳቸው በኋላ ለመጡት ነቢዮች በጠቅላላ አባት ተብለው ተጠርተዋል። ለዚህም ማስረጃዎቻችን ውስጥ አንዱ አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? አም ኩንቱም ሹሃዳ ኢዝ ሀደረ ያዕቁብ አልመውት ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ ኢላሃን ዋሒዳ ወነሕኑ ለሁ ሙስሊሙን። ትርጉም አም ኩንቱም ሹሃዳ ቦታው ላይ ነበራችሁን ተጥዳችሁ? መቼ? ኢዝ ሀደረ ያዕቁብ አልመውት ያዕቁብ አለይሂ ሰላም ሞት አፋፍ ላይ በተጣደ ጊዜ እናንተ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ለልጆቹ ባለ ጊዜ። እንግዲህ እሱ የማን አባት ነው? ያዕቁብ የዩሱፍና የወንድሞቹ አባት ነው። ራሱ ነብይ ነው። የማን ልጅ ነው? የኢስሐቅ ልጅ ነው። የማን የልጅ ልጅ ነው? የኢብራሂም አለይሂ ሰላም የልጅ ልጅ ነው። ስለዚህ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ልጆቹን ሰብስቦ ሞት አፋፍ ላይ ሆኖ ባላቸው ጊዜ ማ ተዕቡዱነ ሚን ባዕዲ ከኔ በኋላ ማንን ነው የምትገዙት አላቸው። አብዛኛውን ጊዜ የሀገራችንን ሁኔታ ስታዩ ሰው አይደለም ሞት ላይ ተጥዶ ገና ሲታመም ምን ይላል? ንብረት ማከፋፈል ይጀምራል። ይሄን ለበኩር ልጄ፣ ይሄን ለእንትን። ዱንያ ነው ግንኙነታችን። ጥያቄው መሆን የነበረበት ምንድነው? ለዱንያማ የተጻፈልንን እንጂ ያልተጻፈልንን በልተን እናውቃለን? አባታችን ስላለ ነው እንዴ የምንበላው? አይደለም። አባቶቻችን ጥለውን ስለሞቱ ነው እንዴ ምግብ የምናጣው? አይደለም። ይሄው ነቢያቶች ለኛ ተምሳሌቶቻችን ናቸው። ሞት አፋፍ ላይ ሲሆን ምን አለ? በህይወት እያለ ተውሂድን አስተምሯቸዋል። እሱም ነብይ ነው፣ ነብይ ልጅ ሰጥቶታል። ከመሆኑ ጋር የሚቀጥለው ዓለም የተዘጋጀችው ለተውሂድ ሰዎች እንደሆነ ስላወቀ ከኔ ሞት በኋላ ማንን ነው የምትገዙት አላቸው። እነሱ ምን አሉት? ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢክ፣ እኛማ የምናመልከው አምላክህን ነው አሉት። ወኢላሃ አምላክ የሆነው አባኢከ የአባቶችህ አምላክ የሆነውን ነው። አባት ሲባል አሁን ከማን ሊጠሩ ነው? ሊጀምሩ ነው? ከዋናው ግንድ ከኢብራሂም አለይሂ ሰላም። ኢብራሂም ብለው ጀመሩ። ኢብራሂም ወኢስማዒል ብለው ጀመሩ። ኢስማኤል ምናቸው ነው? ለማ ለያዕቆብ ዘሮች ምናቸው ነው? የይስሐቅ ወንድም እንጂ ቀጥታ አያታቸው ነው እንዴ? አይደለም። ይሄው ታላቅ ነው ኢስማኤል አለይሂ ሰላም። ክርስቲያኖች እንደሚሉት እኛ ሀገር ላይ እኛ የጨዋዋ የሳራ ልጆች ነን ይላሉ። ኢስማኤልን ሊያነውሩ ፈልገው እኮ ነው። ነውር ማይነካውን ኢስማኤል ሊያነውሩ ሲፈልጉ ይስሐቅ የማን ልጅ ነው? የሳራ ልጅ ነው አይደል? እኛ ይላሉ የጨዋዋ የሳራ ልጆች ነን ይላሉ። እኛ ደግሞ ምን እንላለን ሙስሊሞች? እኛ የሀጀርም ልጆች ነን፣ የሳራም ልጆች ነን። አባታችንም ኢብራሂም ነው። በተውሂድ ነው የተሰበሰብነው። አንድ ሰው ተውሂድ ይኑረው እንጂ ከሰራተኛ ወይ ከባሪያ ተወለደ ማለት የሚቀጥለው ዓለም ላይ የጀነት ንጉስ ነው አይደለም? ያውም ኢስማኤልን የመሰለ ሰው ማለት ነው። የዘረኝነት ምናምን የሚባለው ፖለቲካ የሚባለው እንዲህ ቁማር መሆኑን እወቁ። መሀይማን ስለሆኑ ጥመት ላይ ስለሆኑ በሳራና በሀጀር መካከል ይለያያሉ። እኛ ዘንድ አይለዩም። ሁለቱም እናቶቻችን ናቸው። የኢስማኤልና የይስሐቅ እናቶች ናቸው። ይሄው ኢስላም ይነግረናል። ምን ሲል ከኢብራሂም ቀጥሎ ታላቁን አስቀመጠው። ማን ነው ታላቁ? ኢስማኤል ነው። ይስሐቅ የተገኘው በምንድን ነው ሲጀምር? ኢንሻአላህ መጨረሻ ታሪኩ ላይ እንመጣለን። ኢስማኤል ሊታረድ ብሎ ያንን ፈተና ስላለፈ በስተርጅና ያቺ ከታገሰች ከሆነችው ከሳራ ሚስቱ ማንን ሰጠው? ለምን ከሀጀር ብቻ ትስማለች? ፈድሌ ትሩፋቴ ብዙ ነው፣ መሃን ብትሆኝም ነገሩን መለዋወጥ እችላለሁ ብሎ ልጅ እንድትስም አደረጋት። ማንን እንድትስም አደረጋት? ይስሐቅ እንድትስም አደረጋት። ስለዚህ ባላህ ስራ ብልግና አያስፈልግም። ሌሎች ከሃዲዎች እንደሚሉት ማለት ነው። ይኸው ከኢስማኤል ነው የተጀመረው ከኢብራሂም ቀጥሎ ወኢስሐቅ፣ ከዛስ የኢስማኤል ታናሽ የሆነው ኢስሐቅ ኢላሃን ዋሂዳ የተፈለገው ይሄ ነው። ዋናው ቁንጮ አንድ አምላክን ነው የምንገዛው። ወላ አብሬት ወላ ቃጥባሬ ወላ አልከሶ የለም። ማን ብቻ? አንድ አላህ ብቻ፣ የማይሞተው ሕያው የሆነው አላህ። ኢላሃን ዋሂዳ ወነሕኑ እኛ እኮ ለሁ ለሱ ለማ ለአላህ ሙስሊሙን እጅ የሰጠነን አሉ። ሁለተኛ ከሐዲስ ደግሞ ማስረጃ ሊመጣ ነው ኢብራሂም አለይሂ ሰላም የነቢያት አባት ለመሆኑ። አን ኢብኒ ዑመር ረዲየላሁ አንሁማ ከአብዱላህ ኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልከሪሙ የተከበረው፣ ኢብኑል ከሪም የክቡር ልጅ የሆነው፣ ኢብኑል ከሪም የክቡር የልጅ ልጅ የሆነው ማን ነው? ዩሱፍ ነው። የማ ልጅ? ኢብን ያዕቁብ የያዕቁብ ልጅ፣ ኢብን ኢስሐቅ የኢስሐቅ የልጅ ልጅ፣ ኢብን ኢብራሂም የኢብራሂም የልጅ ልጅ ልጅ የሆነው። እሺ አላህ ፍጹም ወዳጅ አድርጎ ይዟቸዋል። እሳቸው ማስተዋወቅ አይደል የያዝነው? የመጀመሪያ ነጥባችን ምንድነው? ኢብራሂም አለይሂ ሰላም ማን ናቸው? አላህ ምን አለ? ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ወተበዐ ሚለተ ኢብራሂም ሐኒፋ ወተኸዘ ላሁ ኢብራሂመ ኸሊላ። እቺን ደረጃ ከኢብራሂም ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው ያገኟት። ትርጉሙ ላይ ስንመጣ ትልቅ ደረጃ መሆኑን እንነጋገራለን። ወመን አሕሰኑ ዲነን እርሱ መልካም ሰሪ ሆኖ ማን ነው እስልምናው ያማረለት? ወተበአ የተከተለ ሚለተ ኢብራሂም የኢብራሂምን መንገድ የተከተለ ሐኒፈን ቀጥ ያለ ሲሆን ያ መንገድ ወተኸዘ አላህ አለ። ሱብሃንአላህ ኢብራሂም አይደለም ያለው፣ ወተኸዘ አላህ። አላህ እኮ ያዘ። አላህ ከፍጡራኑ ይፈልጋል? ካለመፈለጉ ጋር ግን ኢብራሂም የደረሰበት የኢማን ድካ ደረጃ ጣራ በመድረሱ አላህ ምን አለ? ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘዋል። ይሄን ደረጃ መድረስ ነው የሚፈልገው። ኢብራሂም ማለት እኚህ ናቸው። በምን ከመቼ ጀምረው ምን ድረስ ሰርተው ነው ፈተና የተባለ በጠቅላላ ተነባበረባቸው። ከተውሂድ አንስቶ የገዛ አባታቸው እንዴት እንደጠሩት ልናይ ነው። የገዛ አባታቸው ና አባቴ ከኪስ ላውልቅ ምናምን ብለውት አይደለም። በአላህ ብቻ አምልክ ሰይጣንን አትታዘዝ ሲሉት ምን አለ? እወግርሃለሁ አላቸው። መውገር ማለት በምንድን ነው? በሀገራችን የምናውቀው በድንጋይ አይደል? ቀጥቅጦ ለመግደል። የጀነቱን መንገድ ስለጠቆሙት ብቻ ከሽርክ አቁም ስላሉት ብቻ ይሄን ንግግርህን ካልታውክ እወግርሃለሁ አላቸው። ሁለተኛ ነጥብ የተላኩባቸው ህዝቦች ታላቁን በደል ሽርክን ስለሰሩ ነው ምን ላይ የወደቁት? ኢብራሂምን የሚያክል ሰው የተላከላቸው። ኢብን ከሲር ቀሰሱል አንቢያ ላይ ምን ይላሉ? እሳቸው በተላኩበት ሰዓት ምድር በሽርክ ተውጣ ነበር አሉ። ከአላህ ውጭ የሚያመልኩት ብዙ አይነት ነው። ጣዖትን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ፀሐይና ጨረቃን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ለሁሉም ተላኩ፣ መልእክታቸውን አስተላለፉ። አላህ ምን አለ? واذكر في الكتاب إبراهيم إنه كان صديقا نبيا። በመጽሐፍ ውስጥም ኢብራሂምን አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለአባቱም ባለ ጊዜ አባቴ ሆይ የማይሰማህንና የማያይህን ካንተ ምንም የማይጠቅምህን ጣዖት ለምን ትገዛለህ አለ። يا أبت አባቴ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና አላቸው። يا أبت አባቴ ሆይ لا تعبد الشيطان ሰይጣንን አታምልከው አትገዛው። ዑለማዎች ምን ይላሉ? እዚህ ምድር ላይ ከአላህ ውጭ ማንም ይመለክ ማን በቁጥር አንድነት የተመለከው ሸይጣን ነው ይላል። ዒሳ ሲመለክም በቁጥር አንድነት የተመለከው ማን ነው? ሸይጣን። ጀነት ላይ ከአደም አለይሂ ሰላም ጋር ሁለቱም በነበሩበት ሰዓት ሁለቱም ወደ ምድር ውረዱ ሲባሉ አደም ተመለሱ በተውበት። እሱ ግን ምን አለ? ዝርያዎቹን በጠቅላላ አጠማቸዋለሁ። የማንን ዙርያ? የአደምን ዝርያዎች። ቁጥር አንድ ሰው መጥመሚያው ምንድነው? ሽርክ ነው አይደለም? ኩፍር ነው አይደለም? በቀጥታም ይሁን በተዘዋዋሪ ለሰው ልጆች ወጥመድ ያስቀምጥላቸዋል። ምን የሚያደርጉበትን ከቀጥተኛው ከተውሂድ መንገድ ወጥተው ሽርክ ላይ የሚጣሉበትን ማለት ነው። ለዚህም ሲባል ጣዖት ነው የሚያመልኩት። ልብ በል፣ እንጨት ቀርጸው። ኢብራሂም ግን ለአባቱ ምን አለ? يا أبت አባቴ ሆይ لا تعبد الشيطان ሸይጣን አታምልከው አትገዛው። إن الشيطان ሰይጣን እኮ كان للرحمن عصيا ለአራህማን ለአዛኙ አላህ እኮ አመፀኛ ነውና። يا أبت አባቴ ሆይ إني أخاف እኔ እኮ ፈራልሃለሁ أن يمسك عذاب من الرحمن ከአላህ የሆነ ቅጣት ታገኘሃለች ብዬ ፈራልሃለሁ። فتكون للشيطان وليا ለሰይጣንም ጓደኛ ልትሆን እፈራልሃለሁ አለ። ተመልከት፣ ልጅ አባቱን ወደ ላይ ሄዶ ሲመክር ማለት ነው። ዛሬ ያለንበትን ዘመን ተመልከት። አባቶች ሽርክ ላይ ሆነው ልጆች ዝም የሚሉ አሉ። ይሄ አይደለም አባትና ልጅነት። ኢብራሂም የዱንያው አልበቃቸው። ولا تخزني يوم يبعثون ሰዎች በሚቀሳቀሱበት ቀን እንዳታዋርደኝ ብለው ዱዓ አድርገዋል። አላህ ምን አላቸው? ቃል ሞላልሃለሁ ብሏቸው ነበር። አኼራ ላይ ልክ አባታቸው ወደ ጀሃነም ሲነዳ አላህ ምን ይሉታል? አላህ ሆይ እንደማታዋርደኝ እኮ ሰዎች በሚቀሰቀሱ ቀን ቃል ገብተህልኝ ነበር አለ። ከዚህ የበለጠ ምን ውርደት አለ? አባቴ ከኔ ተርቆ ወደ እሳት ሲሄድ ይሉታል። አላህ ምን ይላቸዋል? ወደ እግርህ ስር ተመልከት ይላቸዋል። አባትየው የመጨረሻ ቆሻሻ የሆነ እንስሳ ሆኖ ፊቱ ይለወጣል፣ መላ ሰውነቱ። አላህ ምን ይላቸዋል? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ ጀነትን በካፊሮች ላይ እርም አድርጓታል ይባላል። ከዛ በኋላ አባታቸው መች እዚህ ዱንያ ላይ በሚያውቁት የፊት ገጽታ መሰለ ጀሃነም የሚገባው እንደሌላው ሰው ወደ እንስሳ ተለውጦ እሳት ውስጥ ይከተታል። መጀመሪያ ምን ይሉታል? አኼራ ላይ አባቴ ሆይ አታምፀኝ ተከተለኝ ብዬ አልነበር ይሉታል። ምን ይላል? ዛሬ አላምጽህም ይላቸዋል። ቀኗ በቃ፣ ቀኗ በቃ። ዱንያ ላይ ነው ተውሂድ የሚያዘው። ሊለምኑለት አላህን ሲሄዱ አላህ ምን አላቸው? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ በከሃዲያን ላይ ጀነትን እርም አድርጓታል። እስቲ ወደ እግርህ ተመልከት ይላቸዋል። ሲያዩ ያዚህ ምድር ላይ የሚያዩት የሚያውቁት የነበረው አባታቸው ፊቱ ተቀይሮ ወደ እንስሳ ሆኖ ይሄ ቆሻሻ ያለበት ሲሆን ወደ ጀሃነም ተኮትቶ ይወሰዳል። ተስፋ ይቆርጣሉ። ያኔ ተውሂድ ብቻ ነው በአባትና በልጅ፣ በልጅና በአባት፣ በባልና በሚስት፣ በሚስትና በባል፣ በልጅና በእናት መካከል ያለው ብቸኛ ገመድ ተውሂድ ነው። ዑርወቱል ውስቃ የተባለችውም ለዛ ነው። እንደ ኑህ እዚህ ምድር ላይ የለፋ ነብይ አለ? ንገሩኝ እስቲ። 950 ዓመት ምኑ እድሜው እንዳትለኝ ዳዕዋው ብቻ። ልጃቸው ከዳቸው፣ ሚስታቸው ከዳች፣ ልጃቸው በዱንያ ላይ ሰመጠ፣ ነገ እሳት ውስጥ ይሰምጣታል። የእሳቸው 9።